አንድ ሁለት አስቸኳይ መልእክት አለ በሄቨን እናት ዙሪያ ማለት ነው። ይህን አስቸኳይ መልእክት ሁላችሁም share በማድረግ አጋሩትና መደረግም ስላለበት ነው። አንደኛ ነገር እርዳታ ትላንት በመጋቢ አዲስ ዘሚካኤል ይመስለኛል ካልተሳሳትኩ ቤት ተሰብስቧል። እሱ በጣም አሪፍ ነገር ነው፣ መመስገን ያለበት ጥሩ ስራ ተሰርቷል። እርዳታው ብዙ coin ኦች ተሰብስቧል። ብዙ ቃል የገቡ ሰዎች አሉ። መልካም ነው። ነገር ግን እዛ ቤት የተሰበሰበው ገንዘብ አንደኛ የት ደረሰ፣ እንዴት ነው የሚሰጠው፣ እንዴት ነው የሚገባ የሚባለው ነገር መረጃ ቢሰጠው ለህዝቡ አሪፍ ነው። ከዛ በተረፈ ከአሁን በኋላ እርዳታ አያስፈልጋል። አሁን ህዝቡ ወደ እርዳታ እየቀየረው ነው። ይኸውላችሁ እቺ እናት በይበልጥ እንደው እንደዚህ ደገፍ ለማድረግ financially እንጂ አሁን ላይ ሆስፒታል የተኛባት ልጅ፣ በሞትና በህይወት መሀል አፋፍ ላይ ያለ ልጅ፣ ወደ ውጭ ሄዶ ይታከም የተባለ ልጅ የለም። Surgery ያስፈልገዋል የተባለ ልጅ የለም። የኩላሊት ንቅለ ተከላ የተባለ ልጅ የለም። ምንም እንደዚህ አይነት ነገር የላትም። Support ነው እየተደረገ ነው። የተደረገው በቂ ነው። አሁን ስለ እርዳታ ማንም መጎተት የለበት። ነገሩን ወደ እርዳታ እያዘውሯችሁት እርዳታ አይደለም። እርዳታው የተደረገው በቂ ነው። በውጭም አንዳንድ ሰው ቢያደርግ ይበቃል፣ ስለምናውቅ ነው። እርዳታው ላይ እንደዚህ እንዳይበዛ ዓላማው አንድና አንድ የዚች ህፃን ልጅ ህመም የሚሰማው ሰው ህጉ እንዲቀየር ብቻ ነው መጮህ ያለብን። ህጉ እንዲቀየር፣ ህጉ በህፃናትና በሚደፈሩ በሚሞቱ ህፃናት ላይ ያለው ነገር fair አይደለም። የሞት ቅጣት ይቀየርልን ነው ህዝቡ አቋሙ መሆን ያለበት። ስለዚህ እርዳታ ላይ አሁን የእርዳታ ወሬ ተጀመረ። እርዳታ እኮ አይደለም ወሬ፣ በቂ ነው። የሚያስፈልግ ከሆነም ለወደፊት ትልቅ ቤት የሆነ ተሰባስቦ ተነጋግሮ ማድረግ ይቻላል። እርዳታ እንዳትጥሩ ከአሁን በኋላ ለራስ ጥቅም ካልሆነ የአሁን እስከ የተሰራው በቂ ነው፣ መመስገን አለበት። አንደኛ ይሄ ነገር ነው። ሁለተኛ ነገር ይችን እናት ሁሉም እየጎተታት ቤቱ ማሞቂያ እያረጋት እዛም ጋር 100 ሰው ያለው፣ 500ም ያለው፣ 1000ም ሰው ያለው እያመጣ ሆይ እንዴት ነው ልጅሽ እንዲህ ተደፍራ በማህፀኗ እንደዚህ ሆና እንደዚህ ተሰቅላ እንዴት ነው እንደዚህ የምታዝናና? ለአንድ ዓመት እኮ ሀዘን ውስጥ ያለች እናት ናት። ተሰብራለች። Already ልጥሏት ነው፣ እችን እናት ልጥሏት ነው። የእናቷን ፍትህ ቁጭ ብላቴ እንዴ። ስለዚህ እቺ እናት ማረፍ ነው ያለባት። ተዋት፣ ይበቃታል። ኢትዮጵያ ውስጥ ያልሰማ አለ? ከጥግ እስከ ጥግ አማራ፣ ኦሮሞ፣ ትግሬ፣ ሀዲያ፣ ስልጢ፣ ደቡብ ሳይል ከጥግ እስከ ጥግ ፕሮቴስታንት፣ ሙስሊም፣ ኦርቶዶክስ ሳይል ሁሉም የጮህበት ሁሉም የሰማው እንኳን እሱ ውጭ ዓለም እስከ ቢቢሲ ድረስ ሰምቶታል። ስለዚህ ይሄ ከተሰማ ለማን ነው የምትነግሩት? አሁን እሷ ማጽናናት፣ አይምሯ እንዳይበረዝ፣ አይምሯ እንዳይረበሽ አብሯቸው አይዞሽ ብሎ ጨዋታ ነገር መፍጠር እንጂ ቁጭ ብሎ ልጅሽ በምን ተደፈረች፣ በእንዲህ በማህፀኗ እንዴት እንደዚህ ሆነች፣ እንደዚህ አይነት ነገር already እናውቃለን። ለምንድን ነው እንደዚህ የምታደርጉት? So ቲክቶክ ውስጥ ማናችሁም አትጎትቷት፣ ይበቃታል፣ አታስለቅሷት፣ ማረፍ አለባት። YouTuber ኡ እንደዚህ አፉን ከፍቶ መሸቀያ already ምንድን ነው የምትሰሩት? ዩቲዩብ ምን ፍትህ የለ፣ አልተሰጠ፣ ህጉ አልተቀየረ፣ ለምን ታቀርቧታላችሁ? ዩቲዩቦችም ጠብቀው ሊያቀርቧት እየሰማን ነው፣ ሊጎትቷት እኔ እንዲህ no፣ አንድ ዩቲዩብ ጋር መቅረብ የለባት። አንድ TikToker ይበቃታል፣ ትረፍና እኛ ህጉ ላይ እንጩህ። ህጉ እንዲቀየር በዛው ቁጣችን በዛው ነው መቀጠል ያለብን። መንግስት ሰምቶ ይሄ ነገር እንዲቀየር የሚመለከተው አካል እንዲቀይረው ህጉን አጠቃላይ ለህፃናት እሱ ላይ ነው እንጂ በጣም focus ማድረግ ያለብን። አሁን ላይ እየመጣ ያም እየጎተታ ያም እየጎተታት እሷን ማስለቀስ እንደዚህ ነው እንደዚህ ነው እንደዚህ ነው። YouTuber በሙሉ አንድ ጫማ ራሱ አምጥቶ ምናምን ሲሰራ ያየሁት ዩቱብ አለ። በቃ already አንዴ ዮሃ የሚባለው ሚዲያ ሰርቷል፣ ተዳረሰ። አላማው እሱ ነው። አሁን ሁሉም እየጎተተ እንደዛ ማድረግ የለባት፣ እሷን ማረፍ አለባት። ስለዚህ እርዳታ የተሰራ የተሰበሰበው ገንዘብ በግልጽ ማነው coin ኡ የሚያወጣው ስንት ብር ምናምን የሚባለው በግልጽ የሚታመን ሰው ይስራበት። በኋላ እንዳያጣላ፣ በኋላ እንዳያጣላ እያያችሁ ነው እርዳታ ላይ ያለው። ስለዚህ እርዳታው ይቁምና እንጩህ፣ ህጉ እንዲቀየር እንጩህ። ይበቃል። እዛ ላይ ብቻ focus እናድርግ ነው ምለው። እርዳታ የተገቡ ቃል የተገቡ ትልቅ ብሮችም check ይደረጉ ለማለት ነው። በርቱልኝ፣ እንቀጥል። ሰላም።